ሩትዬ በአዲስ ሀገር በአዲስ ቤት አዲስ ህይወት። አብርሽ ግን ምን ነክቶት ነው? ውዶቼ ሰላም እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮ ጀምሩ like በማድረግ ጀምሩ እስከ መጨረሻ አብራችሁ ቆዩ። ሱሶች ናፍቀው ነበር፣ ዛሬ ተከስተዋል። ሩትዬ እንግዲህ ሙያዬን እዩልኝ ብላ መታለች። በነገራችን ላይ አንድ ሰው በቤተሰብ ላይ ብዙ ጊዜ ኖሮ ብቻውን ሲኖር እኩል አይደለም እና አብርሽ ዛሬ ማለት ነው ቅብጥብጥ ነው ያለው። ሩትዬ ያዘጋጀችው ቁርስ ሽሮና ቲማቲም ቁርጥ ነበር። እንግዲህ አብርሽ እንጀራ ፍለጋ ሲንከራተት ማን እንደ እናት ቤት፣ እናት ቤት እኮ ቢሆን ማለት ነው ቀጥታ ሄደህ ምግብ ስጡኝ ነው እንጂ የምትለው ምን አስቤዛ ይገዛ ምን ይፈጠር የምታውቀው ነገር የለም። እና ለዛም ነው ሩትዬ ትንሽ ያው ቀበጥና ሳቂታ ወይንም ደግሞ አብርሽ በጣም ስለምትወድህ እንጂ ሌላ ሰው ቢሆን ይከፋው ነበር እውነት ለመናገር። እና ሩትዬ ሽሮና ቲማቲም ቁርጥ አቅርባለት ምርቃል መርቃችሁ አለ። ጠዋት ጠዋት ተነስታ ሚስታችሁ እንጀራ ገዝተና የምትል ሳይሆን ተነስተህ ቁርስ ብላ የምትል ሚስት ይስጣችሁ። ይሄም ደግሞ አልበቃውም። እሺ አሁን ይሄ ምግብ ስበላ እናቴስ ብታይ እውነት ሌላ ሰው ቢሆን ይሸማቀቃል። አለ አይደለም ማለት በእኔ ምክንያት እንደዚህ ከሆነ ብሎ ያስባል። ሩትዬ ግን ስቃ ከማምዬ ጋር እንዳታጣላኝ አለችው እና በአዲስ ሀገር በአዲስ ቤት አዲስ ህይወት ተጀምሯል። እንግዲህ ያው ቀለል አድርገው ነው የጀመሩት። በአንድ ፍራሽ በአንድ ደስት ብቻ በተለያየ ብቻ ደስ ይላል በጣም ማለት ነው። እኔማ እንደኔ ሀሳብ አሁን ነገሮች ተስተካክለው ቡታጅራ ስትሄዱ እነኚህ እቃዎች በክብር ነው መቀመጥ ያለባቸው። የመጀመሪያ ጎጆ ለመውጣት የገዛችሁት ስለሆነ ማለት ነው። ሩትዬ በነገራችን ላይ አዲስ ህይወት ጀምሬዋለሁ፣ ህይወቴን ጀመርሁ ብላለች። እውነትም እንኳንም ጀመርሽው እና ቤተሰቦቼ አብርሽ ግን በጣም ተቅበጥብጧል። ይሄ ሽሮ አለ የመጣውን ቀን ነው ሩታ የሰራችው። ይኸው እስካሁን እያሞቀች ብቻ ማለት ከእንዳለ ከመጀመሪያው ማለት ነው እስከ መጨረሻ በቃ የሆነ እንዴት ነው ደስተኛ እንዳልሆነ በምግቡ ነው፣ በሩትዬ ሳይሆን በምግቡ። እና ወንድ ልጅ ምግብ ይወዳል፣ ሆዱን ይወዳል የሚባለው ማለት ነው። ትንሽ ትንሽ አስመሰክር አንተ ራሱ የሚገርማችሁ። እኔ ግን በሳቅ ነው የገደለኝ እና እኔ ስጋ ነው የምወደው ሽሮ አልወድም ይላል። አንዳንዴ ደግሞ እዚህ ቁጭ ብዬ ቆይ ምን ላድርግ እኔ እኮ ስራ ነው የለመድኩትኝ እኔ ቡታጅራ ሆኜ ብሆን ይላል። እና በአጠቃላይ በቃ አልተመቸውም አልተመቸውም ስላችሁ ሩትዬ አጠገቡ በመኖሯ ነው እንጂ አፋውቶ ደበረኝ አላት ለሩታ። አይ ሩታ ስንቱን ችለሻል መሰለሽ፣ እንደው የሴት ወይዘሮ እኮ ነሽ እውነት ለመናገር። እና አይዞን እስከሚያልፍ ያለፋል ነው የሚባለው። በነገራችን ላይ ይሄ ማለት ነው ለእናንተ ትልቅ ትምህርት ሰጥቷችሁ ነው የሚያልፈው። ይሄ አሁን የምትኖሩት ህይወታችሁ በጣም ትልቅ ትምህርት ነው የሚሰጣችሁ። ለምን ቀጣይ ላይ ኃላፊነት ይሰማችኋል ብቻችሁን ስትኖሩ። አሁን በቤተሰብ ላይ ኖራችሁ ኖራችሁ ለትንሽ ቀን እንኳን ከቤተሰብ ተለይታችሁ ስትኖሩ እንደዚህ እየተቅበጠበጣችሁ ቀጣይ ደግሞ የራሳችሁን ህይወት ስትጀምሩ እንዴት ልትሆኑ ነው? ለዛ ትልቅ ትምህርት ቤት ነው የሚሆናችሁ። አሪፍ ጊዜም ደግሞ ታሳልፋላችሁ። ሁለት ጥንዶች አብረው ሲኖሩ ችግርም አለ፣ ደስታ እንዳለ ሁሉ ችግርም አለ። ሁሉ ጊዜ በደስታ ሩታ ካክስቷ ቤት፣ አንተ ከእናትህ ቤት የሆነ ቦታ የሆነ ካፌ ወይንም የሆነ መዝናኛ ተገናኝታችሁ ፈሽ ብላችሁ እንደምትለያዩት አይሆንላችሁም። ማለት ህይወት ምን አይነት ናት የሚለውን ትምህርት ሰጧችሁ ያልፋል ብዬ አስባለሁ። ለዛውም ደግሞ fun እያደረገች ነው ሩታ። በነገራችን ላይ አንድም ነገር አላደል ያማረረችው ነገር የለም። ሽሮ ሲል ተመስገን በል ትለዋለች። እንጀራው ደግሞ አንዳንዴ ደህና ነው፣ አንዳንዴ ጥሩ አይደለም የግዢ እንጀራ። በቃ ሀሳቡም ሁሉ ነገሩ ያለው ሆቴል መብላት ነው አብርሽ። እና አይ ወንዶች እንደ ሆዳችሁ እንደዚህ ያለ የምትወዱት እና በቃ ከውጭ ነው ከዚህ በኋላ ማምን በላው ቤት ውስጥ አንበላም ይላታል። ሩታ ጎበዝ ጠንካራ ሴት ነች። ሴቶች በነገራችን ላይ ማለት ነው ወንዶች ውጭ ላይ መብላት ስለሚወዱ እንደዚህ ሊሏችሁ ይችላሉና ግን ወደ ቤት ነው መያዝ ያለባችሁ። የቤት ምግብ በስርዓት መልመድ አለባችሁ። እና ሩታ አደንቅሻለሁ። አሁንም ያዛርግ የምን የሆቴል ምግብ የምን ውጭ ላይ እንብላ ነውና አብራችሁ እስከሆናችሁ ድረስ አብርሽም ደግሞ ይሞክር እንደ ምግብ ይስራ። አሁን ይሄ የአንድ ሳምንት ሽሮ ነው እያንተከተከች የምታበላይ ብሎ የለ። እኔ እኮ ወይኔ በዛክ ነው የገደሉኝ ዛሬና የአንድ ሳምንት ሽሮ ነው አለች እያንተከተከች የምታበላይ። እሺ መስራት እኮ ትችላለህ አብርሽዬ፣ አንተ ገባ ብለህ የእጅህን ጃኬቱን ወደ ላይ ሳብ ሳብ አድርገህ ሽንኩርቱን ከተፍ ከተፍ አድርገህ መስራት ትችላለህ እና ለማንም ሩትዬ ሚስት የምትሆን አይነት ሴት ናት፣ የምር ማለት ነው። አንደኛ ማለት ነው ብዙ ነገሮችን አላማረረችበትም፣ ተመስገን ያልፋል። ቆይ አሁን ቀጣይ ላይ እኮ ነገሮች ሲስተካከሉ ወደ ቡታጅራ እንሄዳለን ያለችው እና በቃ ይሄ ፕላን የሩታ ስለሆነ የሩታን ፕላን ደግሞ እኔ መከተል ስላለብኝ ነው እንጂ አብሬያት እዚህ የመጣሁትኝ በቃ ምንም አልተመቸኝም። እንደዛ አይነት ነገር ነው አብርሽ እየተናገረ ያለው። ለምን አንደኛ ከጓደኛ ጋር እንደፈለገ መውጣት መግባት አልቻለም። ሁለተኛ ደግሞ እንደነገርኳችሁ አብርሽ ሞቶ ነው የሚወደው ስጋና አሁን ሽሮና ቲማቲም ቁርጥ ነው እየበላው። በስጋ ፋንታ ቲማቲም ቁርጥ ነው እየቀረበለት ያለውና ያ ነገር ብዙም ባይመቸውም ግን ደግሞ በቃ ምርጥ ትምህርት ቤት ምርጥ። በነገራችን ላይ ሰው በችግር ውስጥ ካላለፈ ሁል ጊዜ ማለት ነው መልካም ነገሮች ላይ የሚቆይ ከሆነ ችግር ሲመጣ መቋቋም አይችልም፣ ወይንም ደግሞ የራሱን life ሲጀምር ያን life ኡ መኖር አይችልም። እና ለአብርሽ በተለይ ምርጥ ትምህርት ቤት ነው ሩታ። ኧረ እንደው እድሜሽ ይርዘም፣ እውነት ደግ አረግሽ። እና አሁንም በስርዓት ምናልባት እንደው ከሳምንት ውስጥ አንድ ቀን ሁለት ቀን ካልሆነ በስተቀር የውጭ ምግብ እንዳትፈች፣ እቤት ውስጥ ይብላ። ወደፊት ራሱ ልጆች ስትወልዱ ቆንጆ አባት ይሆናል እና መሆን ያለበት ራሱ እንደዚህ ነው። እና እኔ በጣም ተመችቶኛል እውነት ለመናገር። ያው ቁርስ ግን ሽሮ ባይሆን ደስ ይለኝ ነበር። ለምን ብትሉ ወደ ፍርፍር ብትቀይሩት ቁርስ ጠዋት ላይ ስትነሱ ሽሮ ይከብዳል። ሽሮ በነገራችን እያሳደገችን ምርጥና ምርጥ ምግባችን ግን ደግሞ ቁርስ ላይ ያለ አይደል መኮረኒ ወይ ደግሞ ፍርፍር ፍርፍር የኢትዮጵያ ሕዝብ በነገራችን በብዛት ፍርፍር የሚወዱና እሷ ነገር ብትሆን ምርጥ ነበረ። አብርሽ ደግሞ ብዙ ጊዜ ማለት ነው አሁን እንዳየው ከሆነ በቃ ብዙ ብዙ አቃቂር ነገር ነው ያወጣው። በመጨረሻም በቃ አመሰግናለሁ ምግብሽ በጣም ይጣፍጣል አልሃት እንጂ አንደኛ እናቴ ብታይሳል ይሄ ራሱ ያሳቅቃል። ሁለተኛ ነገር ደግሞ የሳምንት ሽሮ ነው እያሞቀች የምታበላኛል። ለቀልድ ራሱ እኔ እንጃ አላቅም፣ ይከብዳል። እንደገና ደግሞ በቃ አልተመቸኝም። ምንድን ነው እንጀራ ውጭ ላይ ከምንገዛ ሆቴል ነው መብላት የምንፈልገው። ይህ ሁሉ የምታደርገው እኮ አንተ የውጭ ምግብ ስለምትወድ እንጂ ለሌላ ነገር አይደለም። እና እሩትዬ እንዳይከፋት ይበልጥ ተንከባከባት። አንደኛ ቤተሰቦቿን ብዙ ነገሯን ጥላ የመጣችው አንተን ብላ ነው። አንተ ደግሞ እዚህ ጋር እንደዛ አንዳንድ ነገሮችን ስታደርግ የበለጠ እንዳይከፋት ተጠንቀቅላት፣ የምር ማለት ነው። እና እኛ ሴቶች በነገራችን ላይ ማለት ነው አእምሯችን ላይ ያለና ጥርሳችን ላይ ያለ የተለያየ ነው፣ በጣም የተለያየ። እንደ ወንዶች ወይ ግልጽ ተናግረን ስሜታችንን አንገላገልም አለ አይደለ? በአእምሯችን የምናስብ ሌላ፣ ሰው እንዳይከፋው ብለን ደግሞ በጥርሳችን እኝ ብለን የምንሰቃቸው ሌላ ናቸው። እና እንዳይከፋት አንደኛ ቤተሰቧን ትታ ነው አንተ ጋር የመጣችው። ሁለተኛ ነገር ደግሞ አንተን ለማስደሰት ያላደረገችው ነገር የለም። ኢኮኖሚ ነው አለች። ከዚህ መማር አለብን ኑሯችን። ስለዚህ ብዙ እቃዎች ሲሟሉ፣ አንዳንድ ነገሮች ሲስተካከሉ ስጋውን ቢሆን አይቀርብህም ብለሃለች እና በትዕግስት ጠብቅ፣ ሆድን አታስቀድም፣ ሩትዬን አስቀድም። እንዴ የኔ ልዕልት እንዲከፋት አልፈልግም የኔ እናት። እና ብዙ ነገሮች ቢሰሙህ እንኳን አላ ስሜትን ለመያዝ ለመደበቅ ሞክር እንጂ ግልጽ ባነግራት መልካም ነበር። ካፍ ከወጣ በኋላ ቀልድ ነው ወይንም ደግሞ ይቅርታ የሚባል ነገር አይሰራም። በነገራችን ላይ ሰው የልብ የልቡን ተናግሮ ይቅርታ ይሄ ቤት አይመታም። እንደዛ ነገር ነው ለእኔ ስሜቱና እንዳታስከፋት ነግሬያለሁ። በተለይ አሁን ብቻችሁን ባላችሁበት ሰዓት ይበልጥ ልትንከባከባት እንጂ ልታስከፋት አይገባም በፍጹም ማለት ነው። በእርግጥ እሱ አይከፋትም፣ እንዳየዋ ከሆነ ደስተኛ ናት በጣም ማለት ነው ከሚባለው በላይ። የኔ ውድ ነገር እንግዲህ ደስታሽን ያዘልቅልሽ እላለሁኝ። ቤተሰቦቼ እንደኔ የተደስታችሁ like በማድረግ ቤተሰብም ሆኑ። ሰላማችሁ ይብዛ። Bye bye።